ሰላም ሰላም ውድ የማይክል ቴክ ቤተሰቦች እንደምን አላችሁ? እስኪ ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ከዛ በፊት ግን ያው የቻናል ቤተሰቦች ያልሆናችሁ please subscribe በማድረግ ቤተሰብ ይሁኑ። አዳዲስ የቴክኖሎጂ tip ኦችን፣ ጠቃሚ መረጃዎችን ስለምለቅ መረጃዎችን ለማግኘት please don't forget to subscribe and like፣ ከተቻላችሁ ደግሞ share በማድረግ አግዙኝ። በተረፈ ዛሬ የማሳያችሁ ነገር ምንድን ነው? ሁላችሁም specially Microsoft Office ለሚያስቸግራችሁ፣ Microsoft Office license ኡ activate ያልሆነ ወይም ደግሞ ያው offline ስለሚሰራ ብቻ ነው እንጂ ከዛ ውጭ በሆነው በተለያዩ ኮምፒውተሮች በ Google account ኣችን ብቻ access ልናደርገው የምንችለውን አጠቃቀም ኦንላይን ስላለ እሱን መጠቀም እንደምንችል ላሳያችሁ ነው። እስኪ እዚህ ጋር ለ sample በአዲስ email account create አድርጌ ያሳያችኋል። ግን ከዛ በፊት እኔ እየተጠቀምኩት ያለሁት ስለሆነ ለ sample ላሳያችሁ። ቀጥታ browser ኣችሁ ላይ ትገቡና Google Docs ብላችሁ search ታደርጋላችሁ። Google Docs፣ Google Docs ስትሉ ከመጀመሪያ ላይ የሚመጣው exactly ራሱ ለመሆኑን ለማወቅ URL ላይ click ስታደርጉት ቀጥታ ወደ Microsoft document ኦችን የሚያሳይ page ላይ ነው የሚመጣው ማለት ነው። ልክ እዚህ ጋር URL ኡን ስናየው docs.google.com ነው የሚለው። ልክ ይህን እንደገባችሁ የምታገኙት ሲሆን እዚህ ጋር ለምሳሌ እየሰራ ያስቀመጥኩት ነገር ነው። አሁን ይህን በጣም የወደድኩት feature ምንድን ነው? ኦንላይን ላይ document ኦችን በምንሰራበት ጊዜ በየትኛውም PC፣ በየትኛውም even በስልካችን email account ኣችን ብቻ login ስላደረግን every የሰራናቸው ፋይሎች የ Word file፣ የ Microsoft Office፣ የ slide፣ የ form የመሳሰሉት ነገሮች ላይ በእኛ Google account Google Drive ኣችን ላይ የሚቀመጥ ስለሆነ ፋይሌ አንደኛው ኮምፒውተር ላይ የሚቀረው ሌላኛው ኮምፒውተር ላይ የሚቀረው እያልን የምንጨነቅበት አይሆንም ማለት ነው። ይህንን ተጠቃሚ ከሆነ። ይህን ለመጠቀም ደግሞ ማንኛውም ሰው Google account ብቻ የሚያስፈልገው። Google account ካለው በ free version እንደምታውቁት Google account ደግሞ ማንኛውም Google account ፋይሎችን ለማስቀመጥ እስከ 15 GB በ free ይሰጠናል። ስለዚህ እስከ 15 GB የሚሆኑ ፋይሎቻችንን እዛው ላይ edit customize እያደረግን የምናስቀምጥበት ይሆናል ማለት ነው። ግን እዚህ ጋር ከምንም በላይ አሪፉ ነገር ምንድን ነው? Every edit ያደረግናቸው መረጃዎች የትም ቦታ በስልካችንም በተለያዩ ኮምፒውተሮችም ጉግል ስላገኘን ብቻ፣ ኢንተርኔት ስላገኘን ብቻ Google Map ኣችንን sign up አድርገን ስንገባ document ኣችን safe በሆነ መልኩ ተቀምጦ ስለምናገኘው ማለት ነው። እስኪ ለምሳሌ ልክ እንደናንተ በአዲስ እንትን ምንም ማለት እዚህ ጋር ፋይል ተጠቅሜበታለሁ፣ ብዙ የሰራሁት research ሁሉ አለ። ምንም እንትን ያለ አይደለም፣ የሚጠፋ ነገር የለውም። ልክ በአዲስ ስትከፍቱ ምን እንደሚሆን ላሳያችሁ ማለት ነው። Okay፣ አሁን ይሄ አዲሱ email account ኤን ነው። Okay፣ እዛ ውስጥ ስንገባ ልክ እንደ ቅድሙ እንዳልኳችሁ Google Docs ነው ብላችሁ search የምታደርጉት የትኛውም browser ላይ ማለት ነው። Google Docs ስትሉት መጀመሪያ ነው የሚመጣው ከሁሉም። I mean Google Docs፣ Google Docs ብላችሁ ቀጥታ የምታገኙት docs.com ነው የሚለው። ይሄ by default መጀመሪያ ላይ Word ስላለ ነው Word ን እየከፈተ ያለው። ከዛ ውጭ ግን Microsoft Office ላይ ያሉት specially Word ን፣ spreadsheet ወይም ደግሞ Microsoft Office Excel ን፣ slide ን እንዲሁም form ን አድርጎ እነዚህን መሰረታዊ ነገሮች በ free ያለምንም እንትን sign up ስላደረግን ብቻ ከ email ኣችን Google Drive ጋር direct ተቀምጦ የምናገኘው። ለምሳሌ እስኪ እያንዳንዱ እየከፈትን ምን እንደሚለን Google account ላይ አንደኛ blank document መክፈት እንችላለን። ምንም ያልተሰራ ልክ Word ላይ new document ብለን search እንደምናደርገው ማለት ነው። ሁሉም feature ኦች Word ላይ ያሉት እዚህ ጋር አሉ። Font family ዎች እዚህ ጋር በደንብ አሉ። Everything edit የምናደርግበት means editing በሚል ያው እዚህ ጋር ልክ ስለ Word፣ ስለ Microsoft Office ያሉ basic advanced ኮርሶችን ያው እያዘጋጀው ስለሆነ በ advanced page ላይ የምታዩት ይሆናል ማለት ነው። ግን እዚህ ጋር እንደምታዩት ከባዶ document ተነስተን መጻፍ እንችላለን፣ ወይም ደግሞ ከ free ልክ Word ላይ new document create አድርገን የምንፈልገውን ስራ መስራት እንደምንችለው ሁሉ ማለት ነው። ከዛ ውጭ ደግሞ ምንድነው አዲሱ ነገር? Template አለው። Template አለ የምንፈልገው ለምሳሌ resume ነው፣ resume፣ letter፣ project proposal ምናምን የሚሉ የተሰሩ feature ኦች አሉት ማለት ነው። ይሄ የምታዩት ከፊት ለፊት ብቻ ሳይሆን more ብለን የተሰሩ document ኦች አሉ። ከእነሱ መነሻ አድርገን customize ማድረግ የምንችል መሆኑን ማለት ነው። ልክ የምትፈልጉትን አንዱን create ታደርጉታላችሁ። እዚህ ጋር add-on የተጨመረባቸው በ free አይደሉም። ያው የሆነ ያክል cost ሊያደርጋችሁ ነው። በ free version ያሉት ሳይሆኑ ማለት add on ከተጨመረባቸው ውጭ ያሉት free ናቸው። እነሱን ምናልባት የምትፈልጉት part ካለ ወይም ደግሞ እዚህ ጋር search bar ም ስላለው back ስናደርግ search bar አለው። የ template search ኦችን ተጠቅመን ነው የምንጠቀመው የምንሰራው ማለት ነው። Like አሁን ለምሳሌ project proposal ብንከፍተው ያው editable document ነው፣ ላይ አዲስ ነገር የለውም። Frame ኡን እየቀያየርን በምንፈልገው image በምንፈልገው picture እያስገባን everything sample ነው እንዴት ሊሰራ ይችላል የሚለው ማለት ነው። Especially from the begin, from scratch document ላይ ብዙም experience ላልሆኑ ሰዎች የሚሆን ማለት ነው። ስለዚህ document ይሄ ነው። I mean Word ኡ ይሄ ነው። ከዛ ውጭ ደግሞ PowerPoint ን ብናይ ወይ slide ን እሱ ላይም አሁን የተሰሩ PowerPoint ኦች አሉ። በጣም ያማምራሉ፣ አሪፍ ናቸው። እንዳለ የምንፈልገውን ወስደን edit ማድረግ እንችላለን። ወደምንፈልገው ወደኛ customize ማድረግ በቀላሉ ማለት ነው። ወይም ደግሞ from scratch መስራትም እንችላለን። Even እዚህ ጋር የተሰሩት ራሱ በጣም አሪፍ አሪፍ በ advanced way ነው የተሰሩት። Slide እየጨመርን የምንፈልገውን edit ማድረግ ነው። በቃ እየገባን edit ማድረግ ነው። እኛ ምንም አዲስ የሆነ advanced የሆነ customization አይፈልግም ማለት ነው። እንዲሁም ደግሞ አሁንም micro እንትን Excel ም አለ። Excel ጋር ስንገባም እንደዚሁ blank sheet አለው፣ template ኦች አሉት፣ መርጠን መጠቀም እንችላለን ማለት ነው። ልክ create ስናደርግ አሁን ከሁሉም ይሄ የ online Microsoft Office ን የመጠቀም system የተመቸኝ ምንድን ነው? በቃ everything አንድ action በሰራችሁት auto save ነው የሚያደርገው everything ነገሩ ማለት ነው። ምንም ነገር እዚህ ጋር ጨምሮ edit ባደርግ እዚህ ጋር auto save ነው የሚያደርገው። ይኸው ከዚህ ላይ እንደምታዩት "All change are saved to Drive" ነው የሚለው። በ email account ኣችሁ Drive ላይ save ነው የሚያደርገው by default ማለት ነው። ምንም የሚቀየር ነገር የለም። አሁን Word ላይ ምናምን አይታችሁት ከሆነ normally Microsoft Office በ local drive ኣችን ላይ ጭነን በምንጠቀምበት ጊዜ ቶሎ ቶሎ everything update ስናደርግ save ካላደረግን in case power ቢጠፋ ወይ something save ሳናደርግ ብንቀር ተመልሰን ስንገባ የሰራነውን አናገኘው ማለት ነው። ወዲያውኑ save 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 ማድረግ አለብን ማለት ነው ባለው ላይ። ይሄ ግን ምንም አይነት አንድ ፊደልም ጨምሮ በራሱ auto save feature ስላለው ምንም የሚቀየር ነገር የለም ማለት ነው። ስለዚህ ይህንን በደንብ ተጠቀሙበት። More ስለ Microsoft Office እየሰራ ያሉት ቪዲዮ አለ። እሱ ላይ በደንብ እያንዳንዱን editing system እናያለን። እዚህ ጋር ግን እኔ ልጠቁማችሁ የፈለግኩት Microsoft Office ላይ local ላይ ጭነን የምንጠቀመው ነገር በሙሉ ኢንተርኔት ስላገኘን safe በሆነ way Google Drive ኣችን ላይ ተቀምጦ ልንጠቀምበት ስለምንችል እንድትጠቀሙ ስለፈለግኩ ነው። ሌላም ደግሞ አዲስ ነገር form አለው። Form አሁን ብዙ ጊዜ ትልልቅ company ዎች አይታችሁ ከሆነ የ job application form ሁሉ በዚህ ነው create የሚያደርጉት ማለት ነው። ልክ እዚህ ጋር አንዱን create አድርገን form ኡን ወደምንፈልገው customize በማድረግ መጠይቆችን ራሳችን በመሙላት፣ description መሙላት ምናምን everything edit የምናደርግበት customize የምናደርግበት means አለው። Totally template ስለሆነ የምንፈልገውን ነገር ሙሉ እዚህ ጋር edit ካደረግን በኋላ link ኡን share ማድረግ ነው። አዲስ ነገር የለውም። Publish እያደረግን እዚህ ጋር link ኡን share ማድረግ ነው። ስለዚህ ይህም አሪፍ feature ስለሆነ ትጠቀሙበት ትችላላችሁ ማለት ነው። ይህም form link አዘጋጅተን share ካደረግነው በኋላ የሆነ ሰው form ኡን ሲሞላው ቀጥታ ወደኛ Google Drive ኣችን ላይ በ Excel መልኩ የተሞላው form ተቀምጦ እናገኘዋለን ማለት ነው። ስለዚህ በዛ በጣም አሪፍ የምንለው feature ስለሆነ Microsoft Office ን online መጠቀም recommend አደርጋችኋለሁ ማለት ነው። ስለዚህ እነዚህና መሰል አሪፍ አሪፍ የቴክኖሎጂ tip ኦች እንዲደርሷችሁ የቻናል ቤተሰብ ሁኑ። ማይክል ነኝ። አመሰግናለሁ። ይመቻችሁ።